አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በልዑል እግዚአብሔር ስም እንደምን ሰነበታችሁ? የአምላካችን የልዑል እግዚአብሔር ስም ከዘላለም እስከ ዘላለም ድረስ ስሙ የተመሰገነ ይሁን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ እግዚአብሔር አምላካችን እንኳን በሰላም አሸጋገራችሁ። ዘመኑን ዘመነ ሰላም፣ ዘመነ ፍቅር፣ ዘመነ በረከት፣ ዘመነ ጤና እንዲያደርግልን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ፈቃድ በዛሬው ዕለት የምንማረው የትምህርት ርዕስ አዲስ ዓመት በሚል ይሆናል። እግዚአብሔር ለእኔም የማስተምርበትን እውቀትን ጥበብን ለእናንተም ሰሚ ጆሮ አስተዋይ ልቦናን እንዲያድለን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። አንተሰ አንተ ከመ ወአመትከኒ ዘኢየሐልቅ ይላል ነቢየ እግዚአብሔር ዳዊት። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። በእውነት እግዚአብሔር አምላካችን በዘመን ያረጀ፣ በዚህ ጊዜ ነበረ፣ በዚህ ጊዜ አልነበረም፣ ከዚህ ጊዜ እስከዚህ ጊዜ ኖሮ ያልፋል የማይባል ቀዳማዊ ማዕከላዊና ዳህራዊ የሆነ አምላካችን እግዚአብሔር ቀናትን፣ ወቅታትን፣ ዓመታትን እያሳለፈ እሱ ግን ለዘላለም አዲስ ሆኖ የሚኖር የፍጥረታት ሁሉ ጌታ አምላካችን እግዚአብሔር ብቻ ነው። ቀናት፣ ወቅቶችና ዓመታት የእግዚአብሔር መልካም ፈቃድ የሚገለጥባቸው የተገለጠባቸውም የእጁ ስራዎቹ ናቸው። ታዲያ እግዚአብሔር አምላክ ዘመናትን ጊዜያትን የሚሰጠን ለከንቱ ነገር እንዳልሆነ ልናስተውለው ልንገነዘበው የሚገባ ነገር ነው። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ምድር ወይረውዩ አድባረ በድው ይላል። በቸርነትህ ዓመታትን ታቀዳጃለህ፣ ዓመታትን ትሰጣለህ። ከጊዜ ወደ ጊዜ፣ ከቀን ወደ ቀን፣ ከዓመት ወደ ዓመት ታሸጋግራለህ ይላል ነብዩ። እንግዲህ ዘመኑ ዘመነ ማቴዎስ ነው፣ አዲስ ዓመት ነው ብለናል። በዓሉን እንዴትና ለምን እናከብራለን ከሚሉት ቁልፍ ጥያቄዎች በፊት የኢትዮጵያ የዘመን አቆጣጠር እንዴት ነው ብለን ትንሽ መመልከት የሚገባን ይመስለኛል። የኢትዮጵያ አብዛኛው ይቅርታ ትንሽ በቴክኒክ ምክንያት ነው። የኢትዮጵያ ቤተክርስቲያን እነሆ ዘመናትን ሁሉ የምትቆጥር ከአምላኳ ከእግዚአብሔር በተቀበለችው ምስጢር ጥበብ ጸጋ መሰረት የዘመን አቆጣጠሩ የዚህ የኢትዮጵያ ካላንደር ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብዛኛው የኪነ ጥበብና የስነ ህንፃ፣ የስነ ጽሁፍና የአስተዳደር የሌሎችም ስልጣኔዎች ምንጭ መሆኗ የሚታወቅ እና የታወቀ ነው። ስለዚህም ቤተክርስቲያኒቱ ይህ የቀን አቆጣጠር ካላንደር ቀመሩም ቢሆን የሱ ባለቤት እንደሆነች ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመኑ ቀመር መነሻ ያደረገችው አዳም ከገነት ወጥቶ ከእግዚአብሔር ተለይቶ በባርነት የኖረበትን፣ ሰውና እግዚአብሔር የተለያዩበትን 5500 ዓመታትን በመያዝ፣ በሌላ በኩል ደግሞ አብዛኛው የዓለም ክፍል የሚጠቀምበት በተለይም ምዕራባውያኑ የሚጠቀሙበት የዘመን አቆጣጠር ቀመር ነው። ይህን ደግሞ የቀመረው ሮማዊው ዲዮናስዮስ ሲሆን ለዚህም መነሻ ያደረገው ታሪካዊ ክስተቱም የሮማ ከተማ የሮማ ስልጣኔ እንደሆነ የታሪክ መዛግብት ያወሳሉ። እንግዲህ ይህንን ከየት አመጣኸው እንዳትሉኝ መርጌታ አእምሮ ጌታሁን የኢትዮጵያ ፊደልና ታሪክ በሚል መጽሐፋቸው እንዲሁም አለቃ ኪዳነ ወልድ ክፍሌ መዝገበ ፊደል በሚለው መጽሐፋቸው እንዲሁም ደግሞ አለቃ አያሌው ታምሩ የኢትዮጵያ እምነት በሶስቱ ሕግጋት በሚል መጽሐፋቸው ጠቅሰውታል። እንግዲህ ይህንን ካልን አዲስ ዓመትን ለምን እናከብራለን፣ እንዴት እናከብራለን ወደሚለው ጥያቄ ደግሞ እንመለስ። የዘመን መለወጫን በዓል የምናከብረው ለምንድን ነው? ዛቲ ዕለት እንተ ገብረ እግዚአብሔር ንትፌሣሕ ወንትሐሠይ ባቲ ብሎ ነቢየ እግዚአብሔር ዳዊት በመዝሙር 117 ላይ እንደነገረን እነሆ እግዚአብሔር የሰራት ቀን፣ እግዚአብሔር ያዘጋጃት ቀን ይህች ናት፣ በሷም እንደሰት ሐሴትን እናድርግ እያለ እንደተናገረው እነሆ በዚች ዕለት በአዲሲቱ ዓመት እነሆ ሐሴትን እንድናደርግ እንድንደሰትባት የመደሰቻ ቀን መሆኗን ነቢዩ በመንፈስ ቅዱስ ነግሮናል። በአዲስ ዓመት የምንደሰተው እንዴት ነው ያልን እንደሆነ ክርስቲያን የሚደሰተው እንደ ዓለማውያን እንደ አህዛብ ዳንኪራ በመጨፈር በመብል በመጠጥ በሁካታ ሳይሆን እነሆ ወደ እግዚአብሔር በመጸለይ እግዚአብሔርን በመማፀን ከእግዚአብሔር ጋራ ያለውን ህብረት አንድነት በማጠንከር የክርስቶስን ስጋና ደም በመቀበል ንስሐ በመግባት እግዚአብሔርን በማገልገል ነው። እንግዲህ እግዚአብሔር አምላካችን ዘመናትን በመቀየር ዓመታትን በማቀዳጀት ለሰው ልጆችን ለኛ የንስሐ ዕድሜን ሰጥቶናል። አያችሁ፣ እግዚአብሔር የንስሐ ዕድሜን ወይም ደግሞ ዘመናትን የሚሰጠን የሚያድለን ንስሐ እንድንገባ ነው። በንስሐ ወደሱ እንድንመለስ ነው። እግዚአብሔር ወደሱ በንስሐ እንድንመለስ ወዶ ከዓመት ዓመት ከጊዜ ወደ ጊዜ ያሸጋግረናል። እነሆ አሁንም ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋግሮናል። በእውነት እንደዚህ ዓመት በጣም የሰው ልጆች እልቂት የታየበት፣ የሰው ልጆች የተሰቃዩበት፣ የሰው ልጆች የተፈተኑበት እንደዚህ ያለ ዓመት በእውነት እስካሁን በእድሜ አላየሁም። በእውነት ይህ ዓመት በእርግጥ አባቶቻችን እንደሚናገሩት ዘመነ ዮሐንስ ከባድ እንደሆነ፣ ዓመታቱ ኃያል እንደሆነ፣ ሁልጊዜ በዘመነ ዮሐንስ ታላቅ ነገር እንደሚሆን ይናገራሉ። ነገር ግን ይህ በጣም ከባድ ነገር ነው። ብዙ የሰው ልጆች ሞተዋል፣ ብዙዎች ተቀስፈዋል፣ ብዙዎች ታርደዋል። በቤተ ክርስቲያን ላይ ሳይቀር ብዙ አመጽ ተደርጓል። ቤተ ክርስቲያን ተቃጥሏል። ታላላቅ ክፉ ስራዎች ተሰርተዋል። እንዲሁም የሰው ልጆች በወረርሽኝ በቀሳፊ በሽታ ዓለም በሙሉ አልቃለች፣ ተቀስፋለች። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይህ ሁሉ በማቴዎስ 24 የምጣር መጀመሪያ ነው ተብሎ የምጽአት ጊዜ መድረሻ ምልክቶች እንደሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በደብረ ዘይት ተቀምጠው ሳለ ነግሯቸው ነበረ። ታዲያ የትንቢት መፈጸሚያ እንዳንሆን እነሆ እግዚአብሔር በሰጠን ጊዜና እድሜ ንስሐ እየገባን የክርስቶስን ስጋና ደም እየበላን እየጠጣን እግዚአብሔርን በቅድስና በፍጹም ፍቅር እንድናገለግለው ለማሳሰብ ነው። እንግዲህ እግዚአብሔር የንስሐን ጊዜ የንስሐን እድል ከሰጠን፣ እድሜን ከሰጠን እንግዲህ በጊዜያቱ ደግሞ እኛ ልንጠቀምባቸው ይገባል። ጊዜያት የእግዚአብሔር ስጦታዎችና የህይወት ዘመን መለኪያዎች ስለሆኑ በእውነት የተከበሩ ክቡራን ናቸው። ስለዚህ ዘመን ግን በራሱ ስኬት ይዞ አይመጣም። ዘመን ስኬት ይዞ እንዲመጣ እኛ አስቀድመን ለዘመናቱ የሚገባውን ጊዜ የሚገባውን እቅድ ማድረግ ከበፊቱ ማድረግ ይገባል። እንግዲህ ክርስቲያን ለመዳን ቀጠሮ አይሰጥም። ለምን የተባለ እንደሆነ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ የመዳን ቀን ዛሬ ነው፣ ያውም ደግሞ አሁን ይላል። እንግዲህ የመዳን ቀናችን ዛሬ ከሆነ እንግዲህ የትናንትና አኗኗራችን ምን እንደሚመስል መፈተን መመርመር ደግሞ የኛ ፋንታ ነው። ትናንትን እንዴት ኖርናቸው? ትናንት ምን እያረግን ዘመናትን አሳለፍናቸው? በዘመነ ዮሐንስ፣ በዘመነ ሉቃስ፣ በዘመነ ማርቆስ ምን ስናደርግ ጊዜያቱን አሳለፍናቸው?
ከእግዚአብሔር ጋር አሳልፈናቸው ከሆነ፣ በጽድቅ አሳልፈናቸው ከሆነ፣ በንስሐ አሳልፈናቸው ከሆነ፣ የክርስቶስን ስጋና ደም በመብላት በመጠጣት አሳልፈናቸው ከሆነ፣ እግዚአብሔርን በማገልገል አሳልፈናቸው ከሆነ በእውነት በጊዜያችን ተጠቅመንበታል። ነገር ግን ጊዜያችንን በማይረባ ነገር፣ በኃጢአት፣ በከንቱ ነገር፣ በዚህ ዓለም ከንቱ ነገር አሳልፈን ከሆነ ግን እነሆ ጊዜያችን የተቀበረ መክሊት ሆኖብናል ማለት ነው። ትዝ ይላችኋል በማቴዎስ 25 ላይ እነዛ ሶስቱ አገልጋዮች ታማኝ አገልጋይ የተባሉ ባለ አስሩና ባለ አራቱ ሲሆኑ ባለ አንዱ ግን አንተ ሀኬተኛ ባሪያ ተብሏል። አዎ፣ እኛም በጊዜያችን ካልተጠቀምንበት ጊዜያችን ለኛ እግዚአብሔር የሰጠን መክሊታችን ነው። በጊዜያችን ንስሐ ካልገባን፣ የጽድቅ ስራ ካልገበርን ካልሰራንበት እነሆ ጊዜያችን የተቀበረ መክሊት ሆኖብናል ማለት ነው። ስለዚህ እግዚአብሔር አምላካችን በእውነት በተሰጠን ጊዜ የእሱን ፈቃድ የምናደርግበት ጊዜና ወቅት እንዲሆን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ስለዚህ ዘመናት ሲቀየሩ ዓመታትን ስንቀዳጅ የትናንቱን እኔነታችንን ምን ይመስል ነበር? ዛሬስ ምን ማድረግ አለብኝ? ጉዞአችን ወዴት ነው? መድረሻችንስ? የሚሉትን ጥያቄዎች እየመለስናቸው መሄድ ይገባናል። ያለምነው ቦታ ለመድረስ እንግዲህ አሁን ምን እንሰንቅ? ምንስ ደግሞ እንታጠቅ? ጉዞ የምንጀምርበት እንጂ እንደው ዝም ብለን ጊዜያችን በከንቱ የማናሳልፈው እግዚአብሔር የሰጠን እድሜ፣ እግዚአብሔር የሰጠን መክሊት እነሆ በጊዜያችን በጎ ሰርተንበት እግዚአብሔርን አገልግለንበት እንድናልፍ መሆኑን እንዳንሰራ። ትናንትም ወይም የቀደሙትን ዘመናት እንዴት ኖርናቸው የሚል ጥያቄ አቅርበን ነበረ። ዘመናቱ አለፉን ወይስ አለፍናቸው? በጊዜያቱ ሰራንባቸው ወይስ ሳንሰራባቸው እንዲሁ አለፉን? እነዚህንና እነዚህን የመሳሰሉ ጥያቄዎችን ራሳችንን እየጠየቅን ራሳችንን እየፈተን ከእግዚአብሔር ጋራ የምንሄድበትን የህይወት ጉዞ እያመቻቸን የምንሄድበት ዘመን እንዲሆን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ነገር ግን ዘመናቸውን በከንቱ እንዲሁ በግዴለሽነት በኃጢአት በዓለማዊ ፈቃድ የሚያሳልፉትን መዝሙረኛው ቅዱስ ዳዊት ቀኖቻቸው በከንቱ አለቁ፣ ዓመቶቻቸውን በችኮላ ተብሎ ትንቢት ተነግሮባቸዋል። ስለዚህ የኛም ጊዜ በከንቱና በችኮላ እንዳያልቅብን ካሁኑ ወደ እግዚአብሔር በንስሐ ተመልሰን ከእግዚአብሔር ጋራ ያለንን ሕይወት እንድናስተካክል ነው። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃችኋል እንዳለ ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ፣ ያለፈው ኃጢአት ያደረግንበት ሰዎችንም እግዚአብሔርንም ያሳዘንበት ክፉ ጊዜ ይበቃል።
አሁን ግን ይህንን ዘመነ ማቴዎስን ከእግዚአብሔር ጋር የምንኖርበት፣ ንስሐ የምንገባበት፣ ከእግዚአብሔር ጋር እርቅ የምንፈጥርበት፣ እግዚአብሔርን በቅን ልቦና የምናገለግልበት ዓመት እንዲሆን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ የተክለ ሃይማኖት፣ የቅድስት አርሴማ ረድኤት በረከት አይለየን። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ይቆየን።